ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 22 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል ዋግምራ ተከዜ ወንዝ ላይ ጀልባ ተገልብጣ 12 ሰዎች መሞታቸውን የአካባቢው ነዋሪዎችና ባለስልጣናት ተናግረዋል። በጎጃምና በጎንደር እየተካሄደ ያለው ከባድ ተጋድሎ እንደቀጠለ ነው። ፋኖ በክልሉ ትላልቅ ከተሞች ውስጥ ዘልቆ በመግባት ጥቃት ፈጽመዋል። የጎጃም ፋኖዎች አሁንም ጀብዱ መስራታቸውን ቀጥለዋል። በሸዋ ምድር የፋኖ ልዩ ኮማንዶዎች እየሰለጠኑ ነው። ብልጽግናን ያስደነገጡት እነዚህ ልዩ ኮማንዶዎች ስልጠናቸውን አጠናከው ሲመረቁ ታይተዋል። አብይ አህመድ ኢትዮጵያን ዋጋ የሚያስከፍል የኢኮኖሚ ውሳኔ አሳለፉ፣ አገሪቷን ሸጠዋታል ተብሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በተከዜ ወንዝ ላይ ጀልባ ተገልብጦ 12 ሰዎች መሞታቸውን ባለስልጣናት ተናገሩ። በተከዜ ወንዝ ላይ 26 ሰዎች አሳፍራ በዋግምራ ብሔረሰብ አስተዳደር ከሳላ ሰየምት ወረዳ ወደ ዝቋላ ወረዳ በመጓዝ ላይ የነበረች ጀልባ ተገልብጣ 12 ሰዎች ሕይወታቸውን ማጣታቸው ተነግሯል። እስካሁን የሁለት ሰዎች አስከሬን ቢገኝም የቀሩት እየተፈለገ መሆኑን የዓይን እማኞችና ባለስልጣናት ገልጸዋል። በጀልባዋ ከተሳፈሩ መካከል 14 ሰዎች ተገኝተዋል። ከሳላ ሰየምት ወረዳ ወደ ዝቋላ ወረዳ በመጓዝ ላይ የነበረች ጀልባ ስትገለበጥ ሕይወታቸው ያለፈ የሁለት ሰዎች አስከሬን ሲገኝ የተቀሩት እየተፈለጉ መሆኑን የዓይን እማኞች የወረዳና የዞን ባለስልጣናት ነግረውኛል ሲል ዶቼ ቬሌ ዘግቧል። ወይዘሮ ሙሉ መኮንን የተባሉ ነዋሪ እንዳሉት በጀልባዋ ተሳፍረው ከነበሩ ሰዎች መካከል ብዙዎቹ ሕይወታቸው ያለፈ ሲሆን የሁለቱ ሰዎች አስከሬን ተገኝቶ ተቀብሯል። የወረዳው ነዋሪ ወጥቶ በአስከሬን ፍለጋ ላይ መሆኑንም አመልክተዋል። ሌላ ነዋሪም ልጃቸው በጀልባ ተሳፍረው ከነበሩ ሰዎች መካከል አንዱ እንደነበር ጠቁመው እስካሁን የልጃቸውን እጣ ፈንታ ማወቅ እንዳልቻሉ ገልጸዋል። የሳላ ሰየምት ወረዳ አስተዳዳሪ አቶ ሲሳይ ብሩ በበኩላቸው የሁለት ሰዎች አስከሬን መገኘቱና የሌሎች 10 ሰዎች አስከሬን እየተፈለገ ነው ብለዋል። ሰባት ሰዎች ብዙም ጉዳት ሳይደርስባቸው በዋና የወጡ ሲሆን ሌሎች ሰባት ሰዎች ደግሞ ተዳክመው ተገኝተው ወደ ሕክምና ጣቢያዎች ተልከዋል ነው ያሉት። በአንዳንድ የብዙሃን መገናኛ ተቋማትና በማህበራዊ መገናኛ ዘዴዎች 19 ሰዎች እንደሞቱ እየተዘገበ ነው። በጎጃምና በጎንደር እየተካሄደ ያለው ከባድ ተጋድሎ በጀብዱ ታጅቦ ዘልቋል። በአማራ ክልል ሁሉም አቅጣጫ እየተደረጉ ያሉ ውጊያዎች እንደቀጠሉ ቢሆንም ከሰሞኑ ግን በጎጃም ምድር እየተካሄዱ ያሉ ተጋድሎች በርትተው ታይተዋል። የትናንት የጦር ግንባር ውሎችን በሚመለከት ማብራሪያ የሰጠው የአማራ ፋኖ በጎጃም ከመርአዊ ዳንግላና ዱርቤቴ ተሰባስቦ የአማራ ፋኖ በጎጃም በቀጠናው የጀመረውን አደረጃጀቱን የማጠናከር ስራ ለማስተጓጎል ወደ ሰሜን አቸፈር ሊበን ከተማ ተንቀሳቅሶ የነበረው የአገዛዙ ሰራዊት ሐምሌ 21 ቀን 2016 ዓ.ም ከሊበን ወደ ዱር ቤቴ ሲመለስ አዘና ማርያም ልዩ ቦታው ክልቲ የተባለ አካባቢ በፋኖ ኃይሎች ተመቷል ብሏል። እንዲሁም በሶስተኛ አገው ምድር ጎጃም ክፍለ ጦር ስር የሚገኘው የአቸፈር ወንድዬ ብርጌድ ብቻ በተሳተፈበትና ከቀኑ 7 ሰዓት ከምሽት 12 ሰዓት ተኩል በተካሄደው በዚህ የደፈጣ ውጊያ ከ75 ከ80 የሚሆን የብልጽግና ሰራዊት ሲደመሰስ ቁስለኛውን በአራት ተሽከርካሪዎች ጭኖ ወደ ዱር ቤቴ ሸሽቷል ሲል ገልጿል። እንዲሁም በትናንትናው ዕለት በሁለተኛ ተፈራ ክፍለ ጦር ስር የሚገኘው መብረቁ ብርጌድ ሞጣ ከተማ ውስጥ በመግባት ከባድ ፍልሚያ አድርጓል። ከዋሸራና አካባቢው የገጠመውን መከላከል በመሸሽ ወደ ሞጣ እየገሰገሰ የነበረ የብልጽግና ሰራዊት መብረቁ ካምፕ በወገን በኩል ሆን ተብሎ ክፍት የተደረገ ሲሆን በካምፕ ውስጥ የነበረውን የተመረዘ ምግብና መጠጥ ያግበሰበሰው የብልጽግና ጦር ከፍተኛ ጉዳትን አስተናግዷል ብሏል። በተመረዘው ምግብና መጠጥ ምክንያት ቁጥሩ ቀላል ያልሆነ የጠላት ሰራዊት ለሞት ተዳርጓል ያለው የአማራ ፋኖ በጎጃም በዚሁ ክፍለ ጦር ስር ያለው የመዝገቡ ዋለልኝ ብርጌድ ወይን ውሃ ከተማ በመግባት ውጊያ አድርጓል። እንዲሁም በአንደኛ ክፍለ ጦር ስር ያለው ታደሰ ሙሉህ ብርጌድ ከመራዊ ወደ ወተት አባይ ሲገባ የነበረውን የአገዛዙ ጦር መንገድ ላይ ደፈጣ በመጣል በርካቶችን ሲደመስስ በርከት ያሉ የነፍስ ወከፍ መሳሪያዎችን ገቢ አድርጓል። በሌላ በኩል በዚህ ብርጌድ ስር ያለውና በገደፋው ካሴ የሚመራው የገርማሲት ሸለቃ ከባህር ዳር ወደ መርአዊ ይንቀሳቀስ የነበረውን ጠላት መሸንቲ አካባቢ ቆጥቆጥማና ሶስት ዋርካ የተባሉ ልዩ ቦታዎች ላይ የአገዛዙ ዙ 23 በብሬን ተኩስ ብቻ በማቆምና ሽፋን እንዳይሰጥ በማድረግ ተደናብሮ ከተበታተነው ኃይል መካከል በርካታው ሲደመሰስ ሰባት ያህል ተማርኳል። ይህ በእንዲህ እንዳለ ከሰሞኑ በጎንደር የተለያዩ አካባቢዎች ታላላቅ ጀብዶች እየተፈጸሙ መሆኑን የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊ ፋኖ እያሱ አባተ ተናግሯል። አንድ ልዩ ሻለቃ በባህር ዳር ከተማ በመግባት አመራሮችን ጭምር ይዞ መውጣቱን የተናገረ ፋኖ እያሱ በደብረ ታቦርም የጉና ክፍለ ጦር ገብቶ ሚሊሻና የብልጽግና አገልጋዮችን አንጠልጥሎ ወጥቷል። በስማዳና በሌሎች አካባቢዎች ከፍተኛ ጀብዶችን እየፈጸሙ ነው ሲል አንስቷል።
በዚህ ሁሉ መሀል ግን ፋኖ ከምንጊዜውም በላይ እየተደራጀና እየተጠናከረ ነው ብሏል። ፋኖ እያሱ መጓተቶችን አልፈን መውጣት አለብን ያለ ሲሆን ቀይ መስመራችን ማሸነፍ ብቻ ነው ሲልም ተናግሯል። ፋኖ እያሱ ሁሉም ነገር በቅርቡ ይስተካከላል ብሏል።
ደግሞ የሚያሳየው የፋኖ አደረጃጀት የጠራ፣ የተስተካከለና በጣም የሰከነ፣ አለት ላይ የቆመ፣ መሰረት ያለው አደረጃጀት በመሆኑ ምንም አይነት እንግዲህ መጽሐፍ እንደሚናገረው በአለት ላይ የቆመን ቤት ነፋስ ቢነፍስ ጎርፍ ቢመጣ ሊነቀንቀው የሚችል ኃይል የለም እና በአለት ላይ የቆመ በመሆኑ እና ወቅቱ ደግሞ እንደሚታወቀው የክረምት ወቅት ነው። በጫካውም በጥሻውም የፋኖ ኃይል ያውቀዋል፣ ቀየው ነው እያንዳንዱ ቦታ እና የክረምቱን የአየሩን ሁኔታ፣ ዝናቡን፣ የጉሙን ጭፍናውን ሁሉንም አጋጣሚ በመጠቀም በጠላት ላይ ከባድ የሚባል ኪሳራ እያደረስን ነው የምንገኘው። እንደ ማሳያ እንኳን በቅርቡ የጉና ክፍለ ጦር አንድ ልዩ ሻለቃ በባህር ዳር ከተማ ገብታ ጥሩ የሚባል ኦፕሬሽን ያከናወነችው ባንዳዎችን ጭምር ነው እንጠልጥለው የወጡት። በተመሳሳይ ደብረታቦርን በአንድ ቀን በጉና ክፍለ ጦር በደብረታቦር በአለም ሳጋ በኩል ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ልዩ ልዑክ፣ በዩኒቨርሲቲው በኩል ደግሞ ከወደ ጋሳኝ መግቢያ ማለት ነው ጉና ክፍለ ጦር ገብቶ ሚሊሻዎችና በዚያ ለአገዛዙ የሚያገለግሉ አካላትን ከነነፍሳቸው ነው አንጠልጥሎ የመጣው። እነዚህም በአካል የጉና ክፍለ ጦር staff ጋር የሚገኙ ከአራት የሚበልጡ ሚሊሻዎች አሁን አሉ። በተመሳሳይ የጉና ክፍለ ጦር፣ የገብርዬ ክፍለ ጦር እና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ጥምር ጦር የስማዳ ወረዳ ከተማ 3 ሰዓት ባልሞላ ውስጥ ነው ሙሉ ከተማው መቆጣጠር የቻለው። ስለዚህ እንደዚህ አይነት እንትኖች ተጠናክረው የሚቀጥሉ መሆኑን በብዙ ቦታም እንዲህ አይነት ኦፕሬሽኖች በቃ በውስን ኃይል ብዙ የሚባለውን የጠላት ኃይል መበታተን፣ ማስደንበርና ሙትና ቁስለኛ ማድረግ የሚገርም አሁን በቃ የየዕለት ዜና ስለሆነ እኛም በተለየ ሁኔታ ለዜና ከማቅረብ ይሄን ነገር ተቆጥበናል። የተለመደ የየቀኑ የፋኖ ስራ ስለሆነ ማለት ነው። በዚሁ አጋጣሚ አሁን የፋኖ ትግል በቃ በሚገባ የተደራጀ፣ መዋቅሩን ጠብቆ የተደራጀ፣ አሁን ደግሞ እንደ አማራ ተቋማት እየተፈጠሩ ያሉበት ሁኔታ ነው ያለ ከነማንገራገጫቸውም። እሱ ግን ብዙ ያን ያህል የሚያስደነብር ጉዳይ አይደለም። እውነት ለመናገር አንዳንድ ጊዜ በጣም ግርም የሚለኝ ትግሉን በንቃት የሚከታተል ካልሆነ ወይም ደግሞ ከትግሉ ውጭ የሆነ አካል ካልሆነ በቀር አንድ ሰው ከአንድ ሰው ጋር ሲኮራረፍ፣ የሆነ ተቋም ሲፈጠር፣ የሆነ ሲሰራ ፋኖ ትግል ስርዓቱ ሊጠቀምበት ነው፣ እንትና ለማለት ነው፣ ተጋጫችሁ ማለት ነው፣ ቅብጥርሶ የሚባል ነገር ይነሳል እና ይህ ፈጽሞ በጣም የማይታሰብ ነገር ነው። ከዚህ በኋላ እኛ ወደኋላ የምንመለስበት ምንም አይነት እድል የለም። ያንን እናድርግ ብንል እንኳን ወይ እሳት ነው የሚበላን ወይ እንደ ሎጥ ሚስት የጨው ሐውልት ሆኖ ከመቅረት ያለፈ ሌላ እድል የለውም። የአሁኑ አማራ፣ የአሁኑ ኢትዮጵያ ሕዝብ ይህን ትግል የማሸነፍ ብቻ ምርጫ ያለው ኃይል እና የኛ ቀይ መስመራችን ትግሉን ማሸነፉ ነው እንጂ እንደ ተቋም ተፈጠረ አልተፈጠረ፣ somebody መሪ ሆነ አልሆነ የሚባል ሌላ የትግላችን ቀይ መስመር ድላችን። ስለዚህ በዚህ መንገድ ምንም አይነት ህዝባችን መደናገር ሊገጥመው አይገባም። በጣም የተጠናከረ፣ የተደራጀ፣ የተናበበ በኛው ክፍለ ጦር ጎንደር ያለው ክፍለ ጦር ወሎ ሸዋ ካለው ክፍለ ጦር ጋር የሚነጋገርበት ጓደኛ የሆነ ብዙ ዋጋ የከፈለ፣ ወሎ ሸዋ ያለው የብርጌድና የክፍለ ጦር የሻለቃ አመራር ጎጃም ላይ የሚመሩ ክፍለ ጦር ብርጌድ ሻለቃ የሚመሩ ሰዎች ጓደኞቹ የሆኑ በተለያየ በዩኒቨርሲቲም ሲማር የነበረ ኃይል ነው አብዛኛው በነገ አሁን እየተዋጋ። ምክንያቱም አንዴ ከኦሮሚያ በግፍ የተባረረ 50,000 የሚጠጋ ዩኒቨርሲቲ ተማሪ ያኔ 90-80% ልዩ ኃይል ነው የተቀላቀለ። ያ ደግሞ በልዩ ኃይል ጓደኝነቱን ያጠናከረ ያኔ በህልውና ዘመቻው ጊዜ በተለይ ማለት ነው። ከዚያ በኋላ ደግሞ ተመልሶ ፋኖን የተቀላቀለ ኃይል። ስለዚህ የኢትዮጵያን ፖለቲካ፣ የአማራን ፖለቲካና የአማራን የህልውና ጉዳይ በቅጡ የሚረዳ ኃይል ነው ያለ። አንዳንድ ጊዜ የምንመራው ኃይል እውነት ለመናገር ድሎቹን አግኝቶ ወደ ሚዲያም ወደ መሪነትም ሲመጣ ከሁላችንም የሚበልጥ አስደማሚ የአናብስት ስብስብ ነው። ስለዚህ በዚህ ረገድ እንደው ጭፍን አድርጎ blind በሆነ መንገድ ብቻ ሊመራ የሚችል፣ ይሄን አድርግ ብቻ ሲባል ሊያደርግ የሚችል አይደለም። የሚያደርገውን ነገር እየመዘነ ከአማራ ጥቅምና ጉዳት፣ ከኢትዮጵያ ጥቅምና ጉዳት፣ ከወጣንበት ዓላማ፣ አንዳንድ ጊዜ የወጣንበት ዓላማ ምንድን ነው ካልን የህልውና ችግር ገጥሞን ልንሞት ልንጠፋ ስለሆነ ነው የወጣን። ስለዚህ አሁን በመሀል መጓተቶች ሲፈጠሩ የወጣሁት ለምን ነበር ብሎ እያንዳንዱ ሰው ራሱን መጠየቅ አለበት። የሚያግዘው ኃይልም ይሄን ትግል ማገዝ የፈለግ ነው። ጊዜያችን፣ ገንዘባችን አባክነን ቆም ብለን ይሄን ትግል እየተከታተልን ያለ ነው። ከሁሉ በላይ ደግሞ ሙሉ ልብና አእምሮውን ሰጥቶ እየተከታተለ ያለው ኃይል የተነሳ ነው ምን ላይ ነበር ብሎ ማሰብ ያስፈልጋል። እንደዚህ ባለ ስለዚህ የተነሳ ነው ልንጠፋ ስለሆነ ነው። የምናረጋግጠው ደግሞ ይህን ማንጠፋው ድላችን በማረጋገጥ ነው እና ለዚያ ነው የትግላችን የአሁኑ እንቅስቃሴያችን ጉዟችን ቀይ መስመራችን ማሸነፍ ብቻ ነው። ጊዜ ደግሞ ያልተገቡ የሚዲያ ዘመቻዎች፣ ያልተገቡ ፕሮፓጋንዳዎች እና ይሄ ዝም ብሎ በተለይ ከዚህ ቀደም በተሰዉ ጀግኖቻችን ስም ወዲያና ወዲህ እያደረጉ እንትን ማድረግ፣ በስማቸው መነገድ ይበቃል። ይሄ ተገቢ ቆምንለት ዓላማ አለ። ከቆምንለት ዓላማ አንጻር ትግሉ እየሄደ ነው እየሄደ አይደለም እያሉ መገምገምና በዚህ መንገድ መሄድ በጣም የተገባ ነገር ነው። ሁሉም ታጋይ፣ ሁሉም የትግሉ መሪዎች ደግሞ በሚባል ደረጃ በአብዛኛው ያደረግን ያለ ነው ይሄንን ነው።
በሸዋ ምድር የፋኖ ልዩ ኮማንዶዎች መሰልጠናቸውን እንደቀጠሉ ነው። የብልጽግናው አገዛዝ የአማራ ፋኖን በተለይም የሸዋ ፋኖችን አጥፍቻለሁ የሚል ፕሮፓጋንዳ መስራቱ ይታወቃል። ነገር ግን በሸዋ ያሉ ፋኖች ራሳቸውን እያደራጁ፣ እያሰለጠኑና እያስታጠቁ መሆናቸውን በይፋ አረጋግጠዋል። በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የእስቴ ጉማ ተራራ ክፍለ ጦር በልዩ ኮማንዶ ያሰለጠናቸውን ፋኖች በደማቅ ሁኔታ አስመርቋል። በጠንካራ የስልጠና መንገድ ያለፉና ትግሉን የሚመጥኑ ፋኖች ናቸው በሸዋ ምድር የተመረቁት ተብሏል። ከሰሞኑ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተጨማሪ በፋኖ ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ እዝም ተመሳሳይ ኮማንዶ ፋኖችን አስመርቋል። ይህን በአማራ ፋኖ ሸዋ እዝና በአማራ ፋኖ ሸዋ ጠቅላይ ግዛት እዝ እየተደረጉ ያሉ ተደጋጋሚ ስልጠናዎችና መደራጀቶችን በተመለከተም የብልጽግናው አገዛዝ ድንጋጤ ውስጥ መግባቱ ይታወቃል። ታዲያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እስቴጉማ ተራራ ክፍለ ጦር ፋኖችን አሰልጥኖ ባስመረቀበት ወቅት የእዙ ከፍተኛ አመራሮችና የወሎ እዝ አመራሮች መገኘታቸው ተነግሯል። የክፍለ ጦሩ ከፍተኛ አመራርም በምርቃቱ ወቅት ተመራቂዎቹ ለሚጠብቃቸው ትልቅ ፈተና ራሳቸውን ዝግጁ ማድረግ እንዳለባቸው ተነግሯል። ከዚህ በፊት ፍላጎታችንን ይሆናል የሰዋነው፣ አሁን ግን ወንድሞቻችንን የሰዋንበትና የገበርንበት ትግል ነውና የተለየ ትኩረትና ዝግጅት ልትሰጡት ይገባል ሲል አሳስቧል። አመራሩ ከኛ ከፋኖች ብዙ ይጠብቃል ብሏል።
እሺ፣ ያው ከፕሮግራሙ መርዘም የተነሳ አጠር አድርጌ አንድ ሀሳብ ብቻ ሰጥቼ ጨርሳለሁ። ማሳሰቢያ ነው የምሰጠው። ማሳሰቢያ ለተመራቂ ፋኖዎች፣ አማራ ፋኖ ሸዋ ጠቅላይ ግዛት እዝ የአስቴጎማ ተራራ ክፍለ ጦር ተመራቂ ፋኖዎች ማሳሰቢያ ይኖረኛል ማለት ነው። ማሳሰቢያ ምንድን ነው? እንደ አጠቃላይ እንደ አማራ ለመጣብን፣ እንደ አማራ እየወረደብን ላለው ግፍና በደል መክተን የወጣን መሆኑን ሁላችሁ የምታውቁ ቢሆንም፣ ለዚህ ይህን ለመመከት፣ ይህን የመጣብንን ግፍ እምቢ ብለን ሰብረን ለመውጣት የተሰለፋችሁ ፋኖች ስለሆናችሁ ራሳችሁን እንደ እስከዛሬው፣ ምናልባት እስከዛሬ ብዙ የምታዩት የስልጠና የተለያዩ የፋኖ አደረጃጀቶች እንቅስቃሴዎች ሳይሆን በተለየ መልኩ ራሳችሁን አይታችሁ ራሳችሁን ለሚጠብቃችሁ ትልቅ ግዳጅ፣ ለሚጠብቃችሁ ትልቅ መስዋዕትነት ዝግጁ ማድረግ ይጠበቅባችኋል። ዝግጁ ማድረግ ያስፈልጋል ማለት ነው። ምክንያቱም እናንተ አሁን ወደዚህ ወደ ፋኖ አደረጃጀት በይፋ በክብር ስትቀላቀሉ ምናልባት በፊት ላባችንን፣ ምናልባት በፊት ደማችንን፣ ምናልባት በፊት ፍላጎታችንን ሊሆን ይችላል መስዋዕት ያደረግነው። አሁን ግን ብዙ ጓዶችን ሰውተንበታል። ይህ ትግል ላይቀለበስ ዳር ደርሷል። ብዙ ከኛ በላይ ቢናገሩ፣ ከኛ በላይ ቢተኩሱ፣ ከኛ በላይ ቢለብሱ የሚያምርባቸውን ወንድሞቻችንን ገብረናል። ስለዚህ እናንተ ደግሞ የእነሱን አደራ ለማሳካት የምትቀላቀሉ ፋኖች ናችሁ። ትልቅ የሆነ አደራ ከእናንተ ይጠበቃል ማለት ነው። ዛሬ ምናልባት እኔ ባልሆንም ትልልቅ የሸዋ ጠቅላይ ግዛት እዝ አመራሮች አሉ። እነሱ ፋኖነታችሁን ያረጋግጡላችኋል፣ ያጸድቁላችኋል ማለት ነው። ከዛሬ ጀምሮ ፋኖ ትሆናላችሁ ብዬ አስባለሁ። እና ነገር ግን ቅድም እንደነገርኳችሁ የምሰጣችሁ ማሳሰቢያ የተለየ የተለየ ዝግጅት ከእናንተ ይጠበቃል ማለት ነው። ዝግጅት ከእናንተ ይጠበቃል። ይህን ለማለት ነው። ከዛ ውጪ እንደ አጠቃላይ በዚህ ፕሮግራም ላይ የተገኛችሁ እንግዶች፣ በተለይ በተለይ የሸዋ ጠቅላይ ግዛት እዝ አመራሮች እንዲሁም ከወሎ እዝ የመጡ ትልልቅ እንግዶች አሉ። እነሱን በመድረክ ስም ላመሰግን እወዳለሁ። ሞራል ስጡልኝ። ይህ ነው አጠቃላይ። ከአሁን በኋላ እንግዲህ ከኛ ከፋኖች በአጭር ጊዜ ህዝባችንን ከዚህ ከመከራ ልናወጣ ይገባልና ብዙ የሚጠበቅ ነገር ይኖራል። ያንን በጋራ ወደፊት የምንቀጥል ነው የሚሆነው። አማራ ያሸንፋል፣ ፋኖ ያሸንፋል። ምንም ጥርጥር የለም አይደል? ፋኖ ያሸንፋል አይደል?
ተመራቂ የፋኖ ልዩ ኮማንዶዎችም በደማቅ ትርኢት መርሃ ግብሩን አጅበውታል። ከልዩ ኮማንዶዎች በተጨማሪም በርካታ ቁጥር ያላቸው ፋኖዎች ተመርቀዋል።
ሞራል፣ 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 ሞራል ጎበዝ።
Special force ነው። ጠላት ይህን ሲሰማ እንግዲህ ደንግጦ ሽንቱን በሱሪ ላይ እንደሚለቅ ምንም ጥርጥር የለንም። ሸዋ ከአቅሙ በላይ አቅሙን ሁሉ አሟጦ እየተደራጀ ነው፣ እየሰለጠነ ነው፣ እየታጠቀ ነው። ጎበዝ ሞራል እየሰጣችሁ። ሞራል የለም፣ ሞራል የለም። ሞራል ቢያቸው።
አብይ አህመድ ኢትዮጵያን ዋጋ የሚያስከፍል የኢኮኖሚ ውሳኔ አሳለፉ። በአብይ አህመድ የሚመራው የብልጽግናው አገዛዝ ከዓለም አቀፉ የገንዘብ ድርጅት ጋር ሲያደርግ የነበረውን የብድር ድርድር በማጠናቀቅ ከዛሬ ጀምሮ የብር የውጭ ምንዛሬ ገበያ መር እንደሚሆን ወስኛለሁ ብሏል። አገዛዙ ውሳኔው በአቅርቦትና ፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል፣ የገቢና የወጪ ሸቀጦችና አገልግሎቶች ዋጋ ከገበያ ጋር እንዲጣጣምና የአገሪቱ የክፍያ ሚዛን አለመመጣጠን እንዲስተካከል ይረዳል የሚል ማብራሪያም አብሮ ሰጥቷል። ይህን የአገዛዙን ገና ከጅምሩ የከሸፈንና ብዙዎችን ያስደነገጠን ውሳኔ ተከትሎ በርካታ የኢኮኖሚክስ ባለሙያዎች ሀሳባቸውን እየሰጡ ነው። ኢኮኖሚስቱ ሙሼ ሰሙ በዚህ ጉዳይ ላይ ቀድመው እይታቸውን ያጋሩ ሰው ናቸው። አቶ ሙሼ ሰሙ የውጭ ምንዛሬው ግብይት በገበያው አማካኝነት እንዲበየን የሚደረግ ሂደት ነው ሲሉ የገበያ መር የውጭ ምንዛሬን ትርጉም ያስቀምጣሉ። ይህንን ውሳኔ ተከትሎ የሚከሰቱ መጠነ ሰፊ ኢኮኖሚያዊ ተግዳሮቶች እንደሚኖሩ ግልጽ ነው የሚሉት አቶ ሙሼ ተግዳሮቶቹን ለመከላከል የታቀዱ በአጭር፣ በመካከለኛና በረጅም ጊዜ የሚወሰዱ እርምጃዎች በመግለጫው ላይ ተዘርዝረዋል። የመካከለኛና የረጅም ጊዜ የመፍትሄ አቅጣጫዎች ዝርዝርና ግልጽነት የሚጎድላቸውና በርካታ አማላይ ምኞቶች የታጨቁበት ከመሆናቸውም አኳያ ዝርዝር የአፈጻጸም ትንታኔ የሚፈልጉ ናቸውም ይላል። በመርህ ደረጃ ፖሊሲው የሚያተኩርበትን ዓላማ ለግንዛቤ ከመግለጫው ያነሱት ባለሙያው የፊስካል ፖሊሲ ማሻሻያው ዋና ትኩረት የመንግስት ገቢን ማሳደግ፣ የመንግስት ወጪንና የድጎማ ስርዓትን ውጤታማ ማድረግ ነው በሚል ተገልጿል ብለዋል። ዓላማው ከአጭር ጊዜ መፍትሄዎች ጋር የሚጣረስ ነው የሚሉት አቶ ሙሼ በአንድ በኩል በከፍተኛ ደረጃ ድጎማ እንደሚኖር የሚጠቀስ ሲሆን፣ በሌላ በኩል በከፍተኛ ደረጃ የመንግስት ገቢን ማሳደግን ያመላክታል። ድጎማና ገቢ ግንኙነታቸው ተቃርኗዊ ነው ሲሉ ገልጸዋል። ታዲያ የአብይ አህመድ አስተዳደር በሚመሯቸው ሚዲያዎች በኩል ይህንን ፖሊሲ ሲያሰራጭ እንኳን ደስ አላችሁ ጭምር ማለቱ እያነጋገረ ነው። ጋዜጠኛ መሳይ መኮንን አነጋገርኩት ያለው የኢኮኖሚ ባለሙያ ስለ ውሳኔው በምሳሌ ሲያስረዳ አንድ ቁማርተኛ ሁሉን ነገር ቁማር በልቶበት ገንዘቡን ጨርሶ ያፈራውን ንብረትና ሀብት በሙሉ ለቁማር አስይዞ ተበልቶ እሱ ብቻ ይቀራል። ዕዳ አለበት፣ የሚከፍለው የለውም። ተበድሮ እንዳይጫወትና እንዳይመልስ አንድ የሚያበድረው ሰው ያጣል። ዕዳውን ለመክፈል የቀረው ብቸኛ ምርጫ ያበደሩት ሰዎች የሚሉትን መቀበል ብቻ ነው። እነሱ ደግሞ ኩላሊት ፈልገዋል፣ ዓይን ፈልገዋል፣ ልብ ፈልገዋል። ቢያንስ ሁለት የሰውነት ኦርጋኖቹን እንዲሰጥ ጠየቁት። ምርጫ አልነበረውም። የሰውነት አካሉን እየቸረቸረ ለመስጠት ተስማማ በሚል ይገልጸዋል። በአጠቃላይ ይህ የገበያ መር የውጭ ምንዛሬ ፖሊሲ ኢትዮጵያን ዋጋ እንደሚያስከፍል በተለያዩ መንገዶች እየተነገረ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።